የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የዓለም አቀፍ ሚስዮን ማህበር በአዲስ አበባ ሲኖዶስ ለሚገኙ የሚስዮን አገልጋዮች ስልጠና ሰጠ። ለልጆችና ወጣቶች አገልግሎት የሚረዱ የመጽሐፍት ድጋፍ ከራፊኪ ፋውንዴሽን የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት ተደረገ። ወደ ክርስቶስ እንደግ በሚል ርዕስ በፓስተር አለማየሁ ሽፈራው የተጻፈው መጽሐፍ ተመርቆ ለንባብ በቃ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከኢፌድሪ ጤና ሚኒስቴር ጋር በጋራ በሚሰሩ ጉዳዮች ላይ ምክክር አደረገ። ጠቅላይ ሚኒስትር አብይ አህመድ ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና የፋይናንስ ዘርፍ ላደረጉት ድጋፍ ምስጋና አቀረቡ። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን ታግታ ተወስዳ መገደሏ ቁጣን ቀሰቀሰ። ከውጭ አርኪኦሎጂስቶች ኢየሩሳሌም ውስጥ የከተማዋን መጽሐፍ ቅዱሳዊ ቅርስ የሚያረጋግጥ የ2700 ዓመት ማህተም አገኙ። መረጃዎቹን እሱና እያሱ ወደ እናንተ እያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ የዓለም አቀፍ ሚስዮን ማህበር በአዲስ አበባ ሲኖዶስ ለሚገኙ የሚስዮን አገልጋዮች ስልጠና ሰጠ። ነሐሴ 25 2016 ዓ.ም በተካሄደው በዚህ ስልጠና ላይ የ34 ማህበረ ምዕመናን መሪ ቄሶች፣ የሽማግሌ መሪዎች፣ የሚስዮን ተወካዮች፣ የወጣት መሪዎች የተውጣጡ 90 መሪዎች የሚስዮን ስልጠናውን ተሳትፈዋል። የአዲስ አበባ ሲኖዶስ አዲስ የሚስዮን ኮሚቴ ካቋቋመ በኋላ ማህበረ ምዕመናን የሚስዮን ስራ በስፋት እየሰሩ እንደሆነ ኮሚሽኑ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያሳያል። ለልጆችና ወጣቶች አገልግሎት የሚረዱ የመጽሐፍት ድጋፍ ከራፊኪ ፋውንዴሽን የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት ተደረገ። በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ሲካሄድ በነበረው የልጆችና ወጣቶች አገልግሎት መሪዎች የጋራ የህብረት የስልጠናና የምክክር ጊዜ ላይ በመገኘት የራፊኪ ፋውንዴሽን የኢትዮጵያ ቅርንጫፍ መሪዎች ሚስ ኤሚ ኬትሻም እና አቶ ተክሌ ኩመራ ስለ ተቋሙና አገልግሎቱ ገለጻ አድርገዋል። ራፊኪ ፋውንዴሽን በተለያዩ 10 የአፍሪካ ሀገራት መጽሐፍ ቅዱስ ጥናት በትምህርት፣ በመምህራን ስልጠና፣ በወላጅ አልባ ህጻናትና ባልቴቶች ድጋፍ የሚሰራ አህጉር አቀፍ ተቋም ሲሆን ከኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ጋር በመተባበር በተጠቀሱት የትኩረት አቅጣጫዎች ዙሪያ እየሰራ ይገኛል ብለዋል። መጽሐፍቶቹ ልጆችና ወጣቶችን በእግዚአብሔር ቃል ቀርጾ ለማሳደግ ለመጽሐፍ ቅዱስ ጥናት የሚረዱና በልጆችና ወጣቶች አገልግሎት መምሪያ ተቀርጾ እየተሰራ ባለው ሁለንተናዊ የልጆችና የወጣቶች አገልግሎት ፓኬጅ ሁለንተናዊ ቤተ መጽሐፍትን በየማህበረ ምዕመናኑ ማደራጀት ለሚለው የትኩረት አቅጣጫ ጠቃሚ ናቸው ተብሏል። መጽሐፍቶቹ ደረጃ በደረጃ ለቤተ ክርስቲያኒቱ ቴዎሎጂካል ሴሚናሪዎች፣ ለመጽሐፍ ቅዱስ ኮሌጆችና ትምህርት ቤቶች እንዲሁም ቤተ መጽሐፍት ማደራጀት ለጀመሩ ማህበረ ምዕመናት እንደሚከፋፈል ተገልጿል። መረጃው የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ወጣቶች አገልግሎት ነው። በመሰረተ ክርስቶስ ቤተክርስቲያን ሰሜንና ደቡብ አዳማ ክልል ስልጠና ተሰጥቷል። በሰሜን ናዝሬት መሰረተ ክርስቶስ ቤተክርስቲያን ሁለቱም ክልል በመተባበር ለአገልጋዮችና ለመሪዎች ስልጠና ተሰጥቷል። ይህ ስልጠና ከአሜሪካን ሀገር በመጡት በቀድሞ የናዝሬት ክልል ዋና ጸሐፊ በነበሩት በመጋቢ ዳዊት ተፈራ በአንደኛ ተሰሎንቄ 5:19 እና በአንደኛ ነገስት 18 ከ17 እስከ 46 ባለው ክፍል መንፈስን አታጥፉ በሚል የተሰጠ ነው። ወደ ክርስቶስ እንደግ በሚል ርዕስ በፓስተር አለማየሁ ሽፈራው የተጻፈ መጽሐፍ ተመርቆ ለንባብ በቃ። መጽሐፉ ቅዳሜ ነሐሴ 25 ቀን 2016 ዓ.ም የቤተ ክርስቲያን መሪዎችና አገልጋዮች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። የግሬት አርሚ ፌዝ ቸርች ዋና መጋቢ ፓስተር አለማየሁ ሽፈራው ወደ ክርስቶስ እንደግ በሚል ርዕስ የተጻፈው ከዚህ መጽሐፍ ምረቃ በተጨማሪ ቤተ ክርስቲያኗ የተመሰረተችበትን 15ኛ ዓመት ክብረ በዓሏንም አክብራለች። መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን። የኢትዮጵያ የሃይማኖት ተቋማት ጉባኤ ከኢፌድሪ ጤና ሚኒስቴር ጋር በጋራ በሚሰሩ ጉዳዮች ላይ ምክክር አድርጓል። ባልደረባችን ነጻነት አቆማ ዝርዝር አላት።
የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለና የተቋሙ የማኔጅመንት አባላት በተገኙበት ከኢፌዴሪ የጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር ዋና መሪ ስራ አስፈጻሚ አቶ ፍቃዱ ያደታ ጋር ሁለቱ ተቋማት በጋራ በትብብር በሚሰሩባቸው የጤና ጉዳዮች ላይ በኢትዮጵያ የሃይማኖት ተቋማት ጉባኤ ጽሕፈት ቤት ምክክር አድርገዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የጤና ሚኒስቴር በተለያዩ የጤና ጉዳዮች ላይ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር እየሰራቸው ላሉ በርካታ ስራዎች አመስግነው የህብረተሰቡን ጤና ለመጠበቅ በቅንጅት መስራት በጣም አስፈላጊና ውጤታማ መሆኑን አብራርተዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ተቋማዊ አቅሙን በማጠናከር ካለፉት ጊዜያት በተሻለ ደረጃ ሃይማኖታዊና ሀገራዊ ተልዕኮውን ለመወጣት የሚያስችል ዝግጅት ማድረጉን በመግለጽ በተያዘው የበጀት ዓመት መሰራት ያለባቸውን የጋራ ስራዎች በፍጥነት ለይቶ ወደ ስራ መግባት እንደሚያስፈልግ ጠቁመዋል።
የኢፌዴሪ ጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር ዋና መሪ ስራ አስፈጻሚ አቶ ፍቃዱ ያደታ በበኩላቸው የኢትዮጵያ የሃይማኖት ተቋማት ጉባኤ አደረጃጀት ተደራሽነትና በህብረተሰብ ውስጥ ያለው አዎንታዊ ተጽዕኖ የህብረተሰቡን ጤና ለመጠበቅ እጅግ ወሳኝ መሆኑን፣ ከዚህም በመነሳት የጤና ሚኒስቴር ዋና አጋሮች ውስጥ አንዱ እንደሆነ ገልጸዋል። በተለይም ተቋሙ ኤችአይቪ ኤድስን ከመከላከል የአማኙን ማህበረሰብ ግንዛቤ በማሳደግ የጸረ ኤችአይቪ ኤድስ መድኃኒት መውሰድ ጀምረው በልዩ ልዩ ምክንያት ያቋረጡትን ወገኖች ያቋረጡትን መድኃኒት ያለማቋረጥ ከመንፈሳዊ ሕክምና አገልግሎት ጎን ለጎን እንዲወስዱ ከማድረግ አንጻር እየተሰራ ያለው ስራ እጅግ አበረታች መሆኑን አስረድተዋል። ከዚህም ባሻገር የኢትዮጵያ የሃይማኖት ተቋማት ጉባኤ በጤና ስራዎች ላይ እያበረከተ ያለውን በጎ አስተዋጽኦ ይበልጥ ለማጠናከር ይረዳ ዘንድ የጤና ሚኒስቴር ካሉት አጋር ድርጅቶች ጋር በትብብር እንዲሰራ ሁኔታዎች እንዲመቻቹ የበኩሉን እገዛ እንደሚያደርግ ገልጸዋል። በቀጣይም እንደ ሀገር በተለይም የሄፓታይተስ ቢ ቫይረስ ስርጭትን ለመግታት የሚረዳ የግንዛቤ ማስጨበጫ መድረክ ማዘጋጀት እንደሚገባ፣ በመድረኩም የሃይማኖት አባቶች ለህብረተሰቡ የጥንቃቄ መልእክት እንዲያስተላልፉ በማድረግ ህዝባችን ራሱን ከዚህ ተላላፊ በሽታ እንዲጠብቅ ማድረግ እንደሚያስፈልግ የጋራ መግባባት ላይ ተደርሷል። ተቋሙ ከሚተገብራቸው ሌሎች የጤና ስራዎች ጋር በማቀናጀት የሄፓታይተስ ቢ ቫይረስ ስርጭትን ለመግታት ሰፊ ትምህርትና ግንዛቤ መስጠት አስፈላጊ መሆኑን ከግንዛቤ ተወስዷል። መረጃው የኢትዮጵያ የሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ ነው።
ጠቅላይ ሚኒስትር አብይ አህመድ ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና በፋይናንስ ዘርፉን አካታች ለማድረግ በሚደረጉ ጥረቶች ለሚያደርጉት ያልተቋረጠ ድጋፍ ምስጋና አቀረቡ። ጠቅላይ ሚኒስትር አብይ አህመድና ቢል ጌትስ ከኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ጋር በመሆን የኢትዮጵያ በምግብ ራስን የመቻል ጥረት አብይ ምዕራፍ ማሳያ የሚሆኑትን በምስራቅ ሸዋ ዞን ዱግዳ ወረዳ በክላስተር የለማ ስንዴ እንዲሁም የአዳማ ኢንቨስትመንት ግሩፕ የዶሮ እርባታ ማዕከልን ጎብኝተዋል። ቀዳሚው የቢል ጌትስ ጉብኝት ዓላማ እንደ ግብርና፣ ጤና፣ የፋይናንስ አካታችነትን ያሉ የኢትዮጵያ ቁልፍ ሴክተሮችንና ሰፊውን የህዝባዊ የዲጂታል መሰረተ ልማት አጀንዳ እድገት በጥልቅ በመመልከት አጠቃላይ ግንዛቤ መጨበጥ መሆኑንም ተመላክቷል። ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና የፋይናንስ ዘርፉን አካታች ለማድረግ በሚደረጉ ጥረቶች የሚያደርግልንን ያልተቋረጠ ድጋፍ በጣም እናመሰግናለን ሲሉ በጽሁፋቸው አስፍረዋል። በስንዴ ክላስተር ልማትና የዶሮ እርባታ ላይ ያተኮረ ጉብኝት ኢትዮጵያ በምግብ ራስን በመቻል ጥረት መንገዷን አጽንታ ባለበት ወቅት ጠንካራውን ትብብራችንን የበለጠ የሚያጠናክር ነው ብለዋል። የዘገበው ፋና ነው። የኢትዮጵያ አየር መንገድ ወደ ኤርትራ ዋና ከተማ አስመራ የሚያደርገውን በረራ ማቋረጡን አስታወቀ። አየር መንገዱ በረራውን ያቋረጠው በኤርትራ ውስጥ አገልግሎቱን ለመስጠት ባጋጠመው ከአቅም በላይ የሆነ የአሰራር ችግር ነው። ስለሆነም ከነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ ኤርትራ መዲና አስመራ ሲያደርግ የነበረውን በረራ እንዳቋረጠ አየር መንገዱ በማህበራዊ ትስስር ገጹ ላይ አስታውቋል። አየር መንገዱ ወደ አስመራ ለመጓዝ ቀድሞ ትኬት ለቆረጡ መንገደኞቹ ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች የሚጓጓዙበትን ሁኔታ እንደሚያመቻች አመላክቷል። አሊያም እንደ አማራጭ በደንበኞች ፍላጎት ለትኬት የከፈሉትን ገንዘብ ሙሉን ተመላሽ እንደሚያደርግ ነው የገለጸው። ከአቅም በላይ በሆነ ሁኔታ በተፈጠረው የበረራ መቋረጥ በደንበኞች ላይ ለሚፈጠረው መጉላላት አየር መንገዱ ይቅርታ ጠይቋል። በአማራ ክልል ጎንደር ከተማ የ2 ዓመት ህፃን ታግታ ከተወሰደች በኋላ ትላንትና ሰኞ ነሐሴ 27 2016 ዓ.ም ተገድላ አስክሬኗ በወላጆቿ መኖሪያ ቤት ውስጥ ተጥሎ መገኘቱ ቁጣን ቀስቅሷል። ቢቢሲ ያነጋገራቸው የታጋቿ የቅርብ ቤተሰብ ነን ያሉ ግለሰብ ኖላዊት ዘገየ የተባለች የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ አጋቾቹ ከተጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸውን የቤተሰብ አባሉ ለቢቢሲ አስረድተዋል። የህፃኗን በአጋቾች ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች በትላንትናው ዕለት አደባባይ የወጡ ቢሆንም ከከተማ የጸጥታ ኃይሎች ጋር መጋጨታቸውንና ጉዳት መድረሱን የዓይን እማኞች ለቢቢሲ ተናግረዋል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ ነበረች። ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ነሐሴ 24 ቀን 2016 ዓ.ም ረፋድ 3:30 ላይ ግቢዋ ውስጥ ስትጫወት መሆኑን የቤተሰብ አባሉ ተናግረዋል። ከውጭ አርኪኦሎጂስቶች ኢየሩሳሌም ውስጥ የከተማዋን መጽሐፍ ቅዱሳዊ ቅርስ የሚያረጋግጥ የ2700 ዓመት ማህተም አገኙ። በኢየሩሳሌም በዴቪድ ብሔራዊ ፓርክ ውስጥ የተገኘውን የ2700 ዓመት ማህተም መገኘቱን ኢሜል አላጄም የእስራኤል ጥንታዊ ቅርሶች ባለስልጣን ገልጸዋል። በእስራኤል የሚገኙ አርኪኦሎጂስቶች ከመጀመሪያው ቤተ መቅደስ ጊዜ ጀምሮ 2700 ዓመታት ያህል ያስቆጠረ ነው ብለው የሚያምኑትን የድንጋይ ማህተም አግኝተዋል። ይህ ግኝት የኢየሩሳሌምን መጽሐፍ ቅዱሳዊ ቅርስ ያጠናክራል ተብሏል። በኢየሩሳሌም በዳዊት ብሔራዊ ፓርክ የተገኘው ማህተም አንድ ክንዱ የተከፈተ ዘንባባ ክንፍ ያለው ምስል ይዟል ሲል የእስራኤል ጥንታዊ ቅርሶች ባለስልጣን አስታውቋል። ማህተሙ የተገኘው በዴቪድሰን አርኪኦሎጂካል አትክልት ውስጥ በሚገኘው የቤተ መቅደሱ ደቡባዊ ግንብ አቅራቢያ በእስራኤል ጥንታዊ ቅርሶች ባለስልጣንና በዴቪድ ፋውንዴሽን በተደረጉ ቁፋሮች ነው። በስዕሉ በሁለቱም በኩል በፓሊዮ ዕብራይስጥ script ላይ ሌሆኤዜር ቤን ሆሻያው የሚል ጽሑፍ አለ። አሃዙ በኒዮ አሶር ኢምፓየር ዘይቤ የተነደፈ ይመስላል። ይህም የመሬት ቁፋሮ ቡድኑ በክልሉ ያለውን የግዛት ተጽዕኖ ያሳያል ብሎ ያምናል። እስከ 9ኛው ክፍለ ዘመን ዓመተ ምህረት ዮቫል ባሮክ እና ናቮት ሮም የእስራኤል ጥንታዊ ቅርሶች ባለስልጣን የመሬት ቁፋሮ ዳይሬክተሮች የጥቁር ድንጋይ ማህተም በጥንቷ ኢየሩሳሌም በቁፋሮ ከተገኙት እጅግ በጣም አስደናቂ አንዱ እንደሆነ ገልጸው ድንጋዩ በከፍተኛ የጥበብ ደረጃ ተሰርቷልም ብለዋል። ባሮክ ባለ ክንፍ ያለው ሰው ምስል ልዩና ያልተለመደ ነው ሲል ተናግሯል። መላውን ክልል ያሸነፈው የአሶር ኢምፓየር ተጽዕኖ እዚህ ላይ በግልጽ ይታያል። ባሮክ እንደሚለው ግኝቱ የተማሩ የተወሰነ የህብረተሰብ ክፍሎች ብቻ ናቸው ከሚለው ግምት ጋር የሚጻረር መሆኑን ገልጸው ጽሁፉ ብዙ ሰዎች ቢያንስ ለንግድ ፍላጎቶች በመሰረታዊ ደረጃ እንዴት ማንበብና መጻፍ እንደሚችሉ የሚያውቁ ሳይሆኑ እንዳልቀሩም ተናግሯል። መረጃው የክርስቲያን ፖስት ነው። በመጨረሻም የቬራክሩዝ የወንጌላውያን አውታር ፕሬዚዳንት ጊሌርሞ ትሩሊጆ አልቫሬዝ በሜክሲኮ የበለጠ አንድነት እንዲኖር ጥሪ ያቀረቡ። ዝርዝሩን ዳንኤል አንተነህ እንደሚከተል ያቀርበዋል።
የቬራክሩዝ የወንጌል አውታር ፕሬዚዳንት ጊለርሞ ትሩጂሎ አልቫሬዝ በሜክሲኮ የበለጠ አንድነት እንዲኖር ጥሪ አቀረቡ። የጸጥታ እጦት በ2 ዓመታት ውስጥ እንደሚያበቃ ቢገለጽም ይፋዊ ከመንግስት የተገኘው መረጃ እንዳወጣው በየቀኑ በአማካይ ከ80 እስከ 90 የሚደርሱ ግድያዎችን በመላ ሀገሪቱ እስካሁን ወደ 2000 የሚጠጉ ግድያዎችም ተፈጽመዋል። ከፍተኛ ተጽዕኖ የሚያሳድሩ ወንጀለኞች መባባስ፣ የየዕለት አፈናና ዝርፊያዎች ጉዳይ አንዱ የውድቀታችን ማሳያ ነው ሲሉም ገልጸዋል። የቬራክሩዝ የወንጌል አውታር ፕሬዚዳንት ጊለርሞ ትሩጂሎ አልቫሬዝ እንዳሉት ወንጀለኛ ቡድኖች ኃይል አግኝተዋል እና ይህ ሁላችንም ሊያሳስበን ይገባልም ብለዋል። ትሩጂሎ ለመገናኛ ብዙኃን በሰጡት መግለጫ የጸጥታ ማጣት ችግር አሁን ያለው አስተዳደር ትቶት የሄደው ትልቁ ጉዳይ ሲሆን ወደ 2000 የሚጠጉ ሰዎች ሕይወታቸውንም አጥተዋል። ለእኛ ለሜክሲኮውያን ለቬራክሩዝ ሰዎች እርዳታ መጠየቅ አለብን፣ ምክንያቱም አዲሱ መንግስት ነገሮችን በተሻለ ሁኔታ እንደሚቀይሩም ተስፋ አለን ብለዋል። በተጨማሪም እንደ ወንጌላውያን አማኞች እኛ ክርስቲያኖች አዲስ መንግስት የተሻለ ነገር እንዲያደርግ እግዚአብሔርን እንለምናለን። ይህንም እንደ አብያተ ክርስቲያናት ወንጌል እንደሚሰበክና የንስሐ ጥሪም እንደሚደረግ ተናግሯል። ወንጀለኛ ቡድኖች ወደ እግዚአብሔር ቅረቡ፣ ንስሐም ግቡ ብለዋል። ትሩጂሎ ወንጀለኞች ንስሐ ከገቡና ለኢየሱስ ክርስቶስ እጃቸውን ከሰጡ በሕይወታቸው ላይ ለውጥ ማምጣት እንደሚቻል አበክሮም ተናግሯል። ንስሐ እንዲገቡ የእግዚአብሔርን እንነግራቸዋለን። ንስሐ እስከገቡና መንገዳቸውን እስካስተካከሉ ድረስ እግዚአብሔር ለእነርሱ ክፍት መንገድም አለው በማለት ተናግረዋል። መረጃው የክርስቲያን ዴይሊ ነው።
መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የዓለም አቀፍ ሚስዮን ማህበር በአዲስ አበባ ሲኖዶስ ለሚገኙ የሚስዮን አገልጋዮች ስልጠና ሰጠ። ለልጆችና ወጣቶች አገልግሎት የሚረዱ የመጽሐፍት ድጋፍ ከራፊኪ ፋውንዴሽን የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት ተደረገ። ወደ ክርስቶስ እንደግ በሚል ርዕስ በፓስተር አለማየሁ ሽፈራው የተጻፈው መጽሐፍ ተመርቆ ለንባብ በቃ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከኢፌድሪ ጤና ሚኒስቴር ጋር በጋራ በሚሰሩ ጉዳዮች ላይ ምክክር አደረገ። ጠቅላይ ሚኒስትር አብይ አህመድ ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና የፋይናንስ ዘርፍ ላደረጉት ድጋፍ ምስጋና አቀረቡ። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን ታግታ ተወስዳ መገደሏ ቁጣን ቀሰቀሰ። ከውጭ አርኪኦሎጂስቶች ኢየሩሳሌም ውስጥ የከተማዋን መጽሐፍ ቅዱሳዊ ቅርስ የሚያረጋግጥ የ2700 ዓመት ማህተም አገኙ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።